ሶሲ፣ አንቺ ምን እያደረግሽ ነው? ሶሲ ያምሻል እንዴ? ምን ለመሆን እየሞከርሽ ነው?
ምን አገባ? ቅድም ሰራተኛ ስናገርብህ ነበር አይደል?
ሶሲ አትጨማለቂ፣ ስነ ስርዓት ይኖርሽ። ምን ማለት ነው?
አንቺ ያበደ ተዋናይ ወጥቶሽ የለ እንዴ?
እንግዲህ እንደምታዩት ኢትዮጵያ ውስጥ ያሉ ሰራተኞች ይሄን ይመስላሉ። እንደምታዩት አመድ መስላለች፣ ግን ደግሞ ትንሽ ለውጥ አለ። ቢያንስ አሁን አመድ አያቦኑ፣ እሳትም አያያዙ።
ሶሲ አትቅረጭኝ፣ ረፊ።
አንቺ ባፈመስኩሽ ትንጣጫለሽ።
ተይ በቃ።
ምን ዱላ ለኔ? አንቺ ቆይ እንዴት ነው የጠገብሽው? በእናትሽ።
ክብሩ ይስፋ። በሀገሬ ምንም ጎሎ አያውቅም። ስነ ስርዓት ይኑርሽ።
ኧረ እባክሽ ቆይ ምን በልተሽ ነው እንደዚህ የሚያደርግሽ? ምን ሰራለሽ አንቺ በዚህ በማታ እንቅልፍ የለሽም እንዴ?
እራት ካልበላሽ እኮ ላቅርብልሽ ልልሽ ነው።
ሂጂና እራቱን ራስሽ ቢዩ። ሂጂ ውጪ።
በቃ እንሂድና እንብላ።
የት ነው የምንሄደው? ቀኑን ሙሉ ናፍቀኝ እኮ ነው ያልኩት። እዚሁ ነው።
ምን ሆነሻል? ደግሜ እነግርሻለሁ አይደል? እንደዚህ እንዳትቀርቢኝ።
ወንድሜ አይደለህ እንዴ?
ታዲያ ወንድም እንደዚህ ይቀርባል እንዴ?
ሁሉም ሰው ከራሱ በታች የሆነ ሰው ሲያይ ችግሩን ተጠቅሞ የራሱን ፍላጎት ለማሟላት እንጂ ሊረዳው ወይንም ሊያግዘው አይፈልግም። ለምንድን ነው ግን በችግራችን ለሌላ ችግር የሚፈጥሩብን? ቆይ ጓደኛ ሆንኩለት፣ ከዚህ በላይ ምን ሁኚ እንዳለኝ መሆን አድርጌ ያለኝን ማድረግ ነበረብኝ እንዴ?
All these secrets you carry just might overflow.
ኧረ ወደዛ። እናቴ እኔን ስትወልደኝ ነበር የሞተችው። የእናት ጠረን፣ የእናት ጡት ወተት፣ የእናት ፍቅርን ሳላቅ ነው ያደግኩት። አባቴ ለእኔ ከማንምና ከምንም በላይ ጀግናዬ ነው። እናትም አባትም ሆኖ ነው ያሳደገኝ። ገላዬን እያጠበኝ አቅፎ እያጎረሰኝ እናት ካላቸው ልጆች እኩል አድርጎ ነው ያሳደገኝ። መጽናኛዬ ናት። ከሚስቴ ሞት ምጽናናባት፣ በፍቅራችን ምጸናባት ሲል ጽናት ያለኝ ለዛ ነው ጽናት ያለኝ።
አይዞሽ አይዞሽ። ታዲያ ለትምህርት ቤቱ ለማስረዳት አልሞከርሽም?
እሺ፣ አመሰግናለሁ።
ሌሊ ያበደ ቀን ነው ዛሬ ያሳለፍነው። እኔ ተመችቶኛል።
ያበደ ትላለህ፣ ያበደ ትላለህ። አመት ባለ አንድ
ጃቅ የሆንክ ልጅ ትነዛነዘኛለህ፣ ትነዛነዘኛለህ። ቤቱ ደስ አይልም፣ ቤቱ ደስ አይልም። ከዚህ በላይ ምን ፈልግ?
አንተ ቤቱ ደስ ሲጀመር ዛሬም ቸከሶቹ ስላሉ ነው እንጂ አሁን ያ ቤት ቤት ነው እንዴ? እዚህ ቤት ብንፍታታ አይሻልም እንዴ? ከዛ ቤት
አንተ ቆይ ከቤቱ ምን አለ?
ኡፍ፣ አንተ አልገባም፣ ጭራሽ አልገባውም። አይ ዛሬ ግን ዛሬ አምኜሻለሁ።
ቆይ ስማ፣ ጫማ ያለ ካልሲ ይደረጋል?
ምን አገናኙ?
በቃ ታዲያ ሺ ጊዜ ፎቅ ቢሆን ነው የምልህ፣ ሺ ጊዜ ቤቱ ቢያምር chick ከሌለ።
ወይ አንተና chick፣ ወይ አንተና chick።
እንዴ ተፈጥሮ እኮ ነው። ምን ላድርገው? እሺ ተፈጥሮ አንድ የት ሊድል እንዴ?
My hands are shaking, my mouth is dry. My thoughts are
ቤቲ በእናትሽ ተይኝ።
ጭራሽ ደገምከው።
በቃ ዛሬ ጥሩ mood ላይ አይደለሁም ቤቲ ተይኝ።
ጠላኸኝ እንዴ? ቆይ እኔ ምን አጎደልኩብህ? ንገረኝ እስኪ።
ምንም አላረግሽኝም። በቃ ዛሬ ስለደበረኝ ነው።
እና እኔ ደብርተ እንዲለቅ ማድረግ አልችልም?
ቤቲ በቃ ተይኝ። ሁሌ አንቺ እንደ ንግስት ሹሩ እንድልሽና እንዳሞጋግስሽ ነው የምትፈልጊው። ይኸውልሽ እኔ ደግሞ አንቺን እንደ ህፃን ልጅ ማባበል ሰልችቶኛል። ትልልቅ ሰዎች ነን አይደል? በቃ ለምንድን ነው እንደዚህ የምትሆኚው? እኔን ተረጅኛ።
ኪራ ታውቀዋል፣ እየጮክብኝ እኮ ነው። እኔ እኮ ያንተን attention ብቻ ነበር የምፈልገው። አንተ ግን ጭራሽ እንደ ህፃን ልጅ አየኸኝ አይደል?
እና አንቺ እንደዛ ስላረግሽ አንቺ መሆን መስሎሽ ነበር? እኔ እኮ ስለወደድኩሽ ነው አብሬሽ ሆንኩት። ለምንድን ነው ይሄንን የማትረጂው?
እና በግልጽ እንድትነግረኝና እንድታስረዳኝ ነው የምፈልገው።
ሴት እኮ ነሽ። እሱን ራስሽ መገንባት ትችይ ነበር። ግን አንቺ ሰበብ እየፈለግሽ ከኔ ጋር መነታረኩን ስራሽ አደረግሽው።
ኪራ በጣም ተለውጠሃል። ምን እንዳስለወጠህ ምን እንደሆንክ እንኳን ስጠይቅህ ችግርህን በግልጽ ልትነግረኝ አልፈለግክም። ፈቃደኛም አይደለህማ።
በራሴ መንገድ የምፈታው ነገር ስላለ ነው። ለዛ ነው።
እሺ ችግርን ካልተካፈልኩ የኔ ፍቅረኛነት ምኑ ጋር ነው?
ሁሉንም እኮ ለአንቺ መናገር ያለብኝ አይመስለኝም።
በጣም ነው እሺ ማዝነው። እንደዚህ ትለኛለህ ብዬ መቼም አልጠብቅም።
ቤቲ ትንሽ ጊዜ ስጪኝ እባክሽ።
እስከ መቼ? እስክሸብት? ሳልሞት ሰርግሽን ልየው የምትለኝ እኮ እናት አለችኝ። ይህን ህልሜን ላሳካ ያልቻልኩት ደግሞ በአንተ ምክንያት ነው። አይገባህም?
Isn't it just what I deserve?
ኧረ እባክህ አንተ ልጅ አንገትህ በኋላ ቀና አልልም እንዳይል አከርክረህ ቀረህ እኮ።
እባክህ ከቲናዬ ጋር እያወራሁ ነው።
አውራት በቱቱዬ እስክትቀይራት ድረስ።
ምንድን ነው ያልከው? አንተ ቲና ይሄ እንደ ማንኛውም አይነት ሴት መሰለች እንዴ? በማንም የምቀይራት?
የሆነ ለውጥማ አለ። ፎንቃ ገባልሽ እንዴ?
የሆነ ታውቃለህ፣ የሆነ ደስ ትለኛለች፣ ግን ምን ዋጋ አለው? ጋቢና ዜሮ፣ ጽናት ትበልጣታለች።
ጽናቴ እኔ
የኔ ጭራሽ እኔ ማለት ጀምራል።
ማለቴ የእኔ ሰራተኛ አይደለች እንዴ ታዲያ?
አይ አባባል ግን እንደዛ አይመስልም። ቆይ ምን አስነክታን ነው ግን?
አስነክታ ስትል?
ማለት ይገርመኛል። እንዲህ ስለ አንድ ሰራተኛ ቁጭ ብለን መነጋገራችን ምናምን ማለት ነው። የኔ ሲሆን አንተ እኮ ነው የሚገርመው።
ምኑ ነው የኔ የሚገርመው? ስሟን ስላነሳ ነው አይደል ስለ እሱ ያወራ ነው። ቆይ ምን ለማለት እየሞከርክ ነው?
ኧረ ይመች። እዲ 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 ነብሮ መጣችል።
ማ ጽናት?
ጽናት አላል። አንተ ቆይ ይህች ልጅ መድኃኒት ምናምን አስደርጋባለችን።
ታዲያ ማናት ነው?